بسم الله الرحمن الرحيم الحمد لله رب العالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጭር ቪዲዮ ወደ ድምጽ ፋይልም ትቀየራለች። ሱፊያ በመባል የሚታወቁትን የጥመት ቡድን ወይንም እነዚህን ቀብር አምላኪዎች ማጋለጥ ይሆናል ማለት ነው። ለምን አስፈለገ ይህን ቪዲዮ በዚህ ሰዓት መልቀቅ? አብዛኞች ዛሬ ሱፊዮች መልካም ናቸው እያሉ የጥመቱን መንገድ መልካም አድርገው ለማቅረብና ሰዎችን ወደ ጥመቱ ወጥመድ ውስጥ ሊከቱ የሚሞክሩ ሰዎች ስላሉ ነው። አጀንዳችንን የምናቅ ዘንድ ሽርክ በተስፋፋበት ከሽርክ የበለጠ በደል የለም፣ ከተውሂድ የበለጠ ፍትህ የለም። ፍትህ ማስፈን የፈለገ በመጀመሪያነት የአላህን መብት ያስፍን ማለት ነው። ወዴትም ወደ ሌላ አርዕስት ከመግባቱ በፊት ይህች ሴትዮ እዚህ ቪዲዮ ላይ የምትመለከቷት ቀጥታ ካላህ ውጭ ኑር ሁሴን የተባለውን ሰውዬ ትጠራዋለች ማለት ነው። እንዲረዳት የምስኪኖች አባትም ስትል ትጠራዋለች ማለት ነው። በመጀመሪያነት እኛ የተፈጠርነው አላሁ ሱብሓነሁ ወተዓላን በብቸኝነት ለማምለክ ነው። በሱም ላይ ማንንም ይሁን ምን ላለማጋራት ነው። የትስ ነው ያለነው? እንዲህ አይነት አርስቶች ሲነሱ ሽርክ ድምጥማጡ ሲመታ ስንትና ስንት ነገር ይባላል። ለምን ይሄን አርስት አሁን ታነሱታላችሁ? መቼ እናንሳው? ሴትየዋ ጀሃነም ከገባች በኋላ ምንድነው የምንጠብቀውስ? አላህን አንፈራም? እስቲ ለሴትየዋ መልስ ይሆን ዘንድ ለተናገረችው የኩፍር ንግግር ማለት ነው፣ የሽርክ ንግግር ለምስኪኖች ደራሽ በል እንዲያውም ለኑር ሁሴን ራሱ ሲደርስለት የነበረው ማን ነው? እማይሞተው ሕያው የሆነው ጌታችን አላሁ ሱብሓነሁ ወተዓላ ነው ማለት ነው። ምን ይለናል እሱ? ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ እናንተ ሁልጊዜ ወደ አላህ ከጃዮች ናችሁ፣ ፈላጊዎች ናችሁ፣ አላህም እርሱ ተብቃቂው ምስጉኑ ነው ይለናል። እሱ ብቻ እንጂ የተብቃቃው እኛ ከሱ ፈላጊ ነን። አልቀዩም ማለት በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ ነው። ኑር ሁሴንን ይመስል ማለት ነው። አይደለም ኑር ሁሴን ሞቶ ሊለመን ቀርቶ ማለት ነው። በህይወት እያለ እንኳን ይለምን የነበረው ወይም መለመን የነበረበት ሲሰጠው የነበረው ማን ነው? አላሁ ሱብሓነሁ ወተዓላ ነው። ስለዚህ ይሄ ሽርኩል አክበር ከባዱ ሽርክ ነው።
አሰላሙ አለይኩም። ኢንሻአላህ እየተሰማችሁ ነው። ድምጽ የሚደርሳችሁ ከሆነ ምልክት አድርጉ። ቢያንስ 2 ደቂቃ 3 ደቂቃ ቆይተንባቸዋል። በመጀመሪያ አላሁ ስብሓነሁ ወተዓላ በቁርአን ላይ ሐቅን አጥብቀን እንድንይዝና እውነትን ከውሸት ጋር እንዳንደበላልቅ፣ እውነትን በውሸት እንዳንደባልቅ አላህ ከልክሎናል። ወላ ተልቢሱ ልሐቀ ቢልባጢል፣ እውነትን ከውሸት ጋር አትቀላቅሉ፣ እውነትን በውሸት አትሸፍኑት ይላል አላሁ ስብሓነሁ ወተዓላ። ወተክቱሙ ልሐቀ ወአንቱም ተዕለሙን፣ እያወቃችሁ እውነታው የቱ ጋር እንደሆነ እየተረዳችሁ እውነትን በውሸት አትሸፍኑት፣ አትደብቁት ይላል ጌታችን ስብሓነሁ ወተዓላ። ስለዚህ የአህሉ ሱና ወልጀማዓ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ አጥብቀው የያዙት ሙስሊሞች ከጥመት ድነው እውነታውን ያጠበቁት አህሉ ሱና ወልጀማዓ እምነታቸው ምን ይመስላል? ስለ ዒባዳ ምን ይላሉ? እነሱ ዘንድ ሽርክ ብሎ ማለት ምንድን ነው? በኢስላም በዲናችን ሽርክ ምንድን ነው? ከዚያ በኋላ ደግሞ አንዳንዶች ተወሱልን በሽርክነት የሚፈርጁ ስላሉ ይህ ነገር እነሱ እንደሚሉት አይደለምና ሐቂቃውን እስኪ እንየው የሚለውን ነው ኢንሻአላህ ምንዳስሰው። ጌታችን ስብሓነሁ ወተዓላ እሱም ብቻ እንድንገዛው በእርሱ ላይ ማንንም እንዳናጋራ አዞናል። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላሁ ስብሓነሁ ወተዓላን ብቻ ተገዙ፣ በአላህ ላይ ደግሞ ማንንም አታጋሩ ይላል። ነዓም፣ ሙስሊም በአላህ ላይ አያጋራም። በአላህ ላይ የሚያጋራ ከሆነ ሙስሊም አይሆንም። ሙስሊም እምነቱ አላሁ ስብሓነሁ ወተዓላ ብቻ ነው አምልኮ የሚገባው። ኡሉህያ ለአላህ ስብሓነሁ ወተዓላ ብቻ ነው። ከአላህ ሌላ ያለን በኢላህነት በጌትነት የሚያመልክ ሙእሚን አይደለም፣ ሙስሊም አይደለም። አላሁ ተዓላ እሱም ብቻ እንድንገዛውና ዒባዳ እንድናረገው አዞናልና ዒባዳ ብሎ ማለት ትርጉሙ ምንድን ነው የሚለውን ኢንሻአላህ እናያለን። በመጀመሪያ በዲን ጉዳይ ላይ ስንለያይ፣ የተለያዩ አይነት ግጭጭቶች ውስጥ ስንገባ፣ አንዱ ከአንዱ ጋር ሳይስማማ ሲቀር ምንመለሰው ወደ ኪታቡ፣ ወደ ሱናው፣ ወደ ዑለማዎች የጋራ ስምምነት ነው የምንመለሰው። ቁርአን ላይና ሐዲስ ላይ ያሉ ነገሮችን ሳንረዳቸው ስንቀር ምንመለሰው ወደ እነዚያ ዑለማዎች ነው፣ ወደሚያብራሩትና ማዕናው ምን እንደሆነ በግልጽ የሚያስቀምጡት ዑለማዎች ዘንድ። ይህ እንደዚህ ከሆነ ዒባዳ የሚለውን ቃል ትርጉሙን የምንወስደው ከዑለማዎች ነው። አላሁ ተዓላ ወዕቡዱላህ ብሏል። አላህን ብቻ ተገዙ፣ በአላህ ስብሓነሁ ወተዓላ ላይ አታጋሩ ብሏል። ምን ማለት ነው አላህን ብቻ ተገዙ ማለት? የመጨረሻ የሆነን ኹሹዕና ኹዱዕ ልናደርግለት የሚገባው አላሁ ስብሓነሁ ወተዓላ ብቻ ነው። አልዒባደቱ هي أقصى غاية الخشوع والخضوع። የመፍራትና የመተናነስ የመጨረሻው ጋያ፣ የመጨረሻው ድንበር ይህ ነው ዒባዳ ምንለው። ለይሰ ሙጀረድ ተዘሉል ዒባዳ፣ መተናነስ ብቻ الذي ليس أقصى غاية التذلل፣ የመጨረሻ ድንበር ያልደረሰ ተዘሉል፣ እዛ ድረስ ያልደረሰ መተናነስ ዒባዳ አይደለም። እስቲ ከቁርአን እንመልከት። አላሁ ስብሓነሁ ወተዓላ ስለ ወላጆች ምን ይላል? ወኽፊድ ለሁማ ጀናሐ ዙሊ ሚነ ረሕመ፣ ለወላጆችህ ለአባትና ለእናትህ የመተናነስ የሆነ ክንፍህን ዝቅ አድርግላቸው፣ ራስህን ዝቅ አድርግላቸው፣ ተዘሉል አድርግላቸው። ወኽፊድ ለሁማ ጀናሐ ዙሊ ሚነ ረሕመ፣ ጀናሐ ዙል የመዋደቅን ዝቅ የማለትን ክንፍ ለነሱ ዝቅ አድርግላቸው። እንግዲያውስ ተዘሉል የሚባለው ነገር ደረጃዎች አሉት። ለይሰ ኩሉ ተዘሉሊን ዒባዳ፣ ሁሉም ተዘሉል አይደለም ዒባዳ የሚባለው። ሌላ የቁርአን አያን እንመልከት። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለቲን ዐለል ሙእሚኒነ አዒዘቲን ዐለል ካፊሪን። ሙእሚኖች ጥሩ ባህሪያቸው አንዱ ለአንዱ ተዘሉል ያደርጋል፣ የተዋضع የንከሲር፣ አንዱ ሌላኛው ይተናነሳል፣ ራሱን ዝቅ ያደርጋል። ፈኢዘን ይህ የሙእሚን ባህሪ ነው። አንዱ ሙእሚን ለሌላኛው ሙእሚን ራሱን ዝቅ ማድረጉ። ይህ ብቻ አንዱን ሌላውን አምልኮታል አይባልም። አላሁ ስብሓነሁ ወተዓላ ነው። እናንተም ቢምትሉ ከሆነ አላሁ ስብሓነሁ ወተዓላ ፈሰውፈ የእቲ ቢቀውሚን፣ ሰዎችን ሊያመጣ ይችላል። አላሁ ተዓላ ያመጣል፣ ቃዲር ነው፣ ምንም አይሳነውም። ዩሒቡሁም ወዩሒቡነህ፣ እሱ ይወዳቸዋል፣ እነሱም ደግሞ አላህን ይወዱታል። አዚለቲን ዐለል ሙእሚኒን፣ ለሙእሚኖች ራሳቸውን የሚያዋርዱ ዝቅ የሚያደርጉ፣ አዒዘቲን ዐለል ካፊሪን፣ በአላህ ጠላቶች ላይ ግን ጀግኖች አንበሶች የሆኑ ሰዎችን አላሁ ተዓላ ያመጣል አለን። የሙእሚን ባህሪው እርስ በርሱ ተዘሉል ማድረግ ነው፣ አንዱ ሌላኛው። እንግዲያውስ ራስን ዝቅ ማድረግ ብቻ ተዘሉል ማድረግ ብቻ ዒባዳ አይደለም ማለት ነው። እስኪ ሸሪዓችን ላይ ሁላችንም የምንስማማበትን ሁሉም ሙእሚን የሚያውቀውን ነገር እንጥቀስ። አላሁ ስብሓነሁ ወተዓላ ሰይዱና አደምን ዓለይሂ ሰላም ከፈጠረ በኋላ በችሎታው ምን አላቸው ለመላኢካዎች? ወስጁዱ ሊአደም፣ ለሰይዱና አደም ስጁድ አድርጉላቸው ብሎ አላሁ ተዓላ መላኢካዎችን አዘዛቸው። ሁሉም መላኢካዎች ስጁድ አደረጉ። ዑለማዎች ምን ይላሉ? የሰይዱና አደም ዓለይሂ ሰላም በሳቸው ጊዜ የነበረው መላኢካዎች ለሳቸው ያረጉላቸው ስጁድ ካነ ቢወድዕ الጀብሀቲ ዐለ الአርض ነበር ይላሉ። ግንባርን መሬት ላይ የማስነካት ነበር። ላኪን ይህ ስጁድ هذا السجود سجود تحية፣ የሰላምታና የክብር ስጁድ ነው እንጂ ለይሰ ስጁደ ዒባዳ፣ የአምልኮ ስጁድ አይደለም። مع أنه فيه تذلل፣ ራስን ዝቅ ማድረግና ማክበርና ማላቅ አለበት። لكنه ليس أقصى غاية التذلل፣ የመተናነስና የዝቅ ማለት የመጨረሻ ጋያና ድንበር ግን አልነበረም። መላኢካዎች ለሰይዱና አደም ስጁድ አድርገዋል፣ ኢላ ኢብሊስ፣ ኢብሊስ ሲቀር ማለት ነው። ሌላስ ከነሱ ሌላ የተከሰተ ነገር አለ? አዎ፣ አላሁ ተዓላ ስለ ሰይዱና ዩሱፍ ዓለይሂ ሰላም ሲነግረን ምን አለ? እነዚያ የዩሱፍ አባትና እናት እንዲሁም ደግሞ ወንድሞቻቸው ወኸሩ ለሁ ሱጀዳ፣ ሁሉም ለሰይዱና ዩሱፍ ዓለይሂ ሰላም ስጁድ አደረጉላቸው። አምልኮ አይደለም ይሄ። ሰይዱና ያዕቁብ ነቢዩን ከሪም፣ የአላህ ነቢይ ነበሩ። ሸሪዓን ያውቃሉ። ሽርክ የሚባለው ነገር ምን እንደሆነ ይረዳሉ። ይህ ስጁድ የክብር ስጁድ ነበረ። ታውቃላችሁ ሰይዱና ዩሱፍ ዓለይሂ ሰላም ገና ልጅ ሆነው إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ብለዋል። እኔ إني رأيت أحد عشر كوكبا 11 ኮከቦችን አየሁኝ፣ والشمس والقمر ፀሐይና እንዲሁም ደግሞ ጨረቃንም አየሁኝ፣ رأيتهم لي ساجدين ለኔ ስጁድ ሲያደርጉልኝ አየሁኝ ብለው ተናገሩ። ያ ተእዊሉ ተፍሲሩ ምን ሆነ? አባትና እናት እንዲሁም ወንድሞቻቸው ለሰይዱና ዩሱፍ ዓለይሂ ሰላም ስጁድ አደረጉላቸው ማለት ነው። ይህ ስጁድ ተዘሉል ነው፣ لكنه ليس عبادة አምልኮ ግን አይደለም። لأنه ليس كل تذلل عبادة ማንኛውም ተዘሉል አይደለም ዒባዳ የሚሆነው። إنما أقصى غاية التذلل هو العبادة የመተናነስና የዝቅ ማለት የመጨረሻው ጋያ ይህን ነው ዒባዳ የምንለው ማለት ነው። አላሁ ስብሓንሁ ወተዓላ በቁርአን ላይ ምን አለ? ወተኺዙ ሚን መቃሚ ኢብራሂመ ሙሰላ። የኢብራሂም ዓለይሂ ሰላም መቃም ጋር ያንን ቦታ መስገጃ ቦታ አድርጋችሁ ያዙት፣ እሱ ጋር ስገዱ ብሎ አላሁ ስብሓንሁ ወተዓላ አዘዘን። መልካም ነገር ነው፣ ሱና ነው፣ ሙስተሐብ ነው፣ ይወደዳል። ዋጂብ ባይሆንም እዛ ጋር ቢሰግድ አንድ ሰው ተመራጭ ነው። ላሲየማ ጠዋፍ ካደረገ በኋላ ረካዓተይ ጠዋፍን እዛ ቦታ ጋር መስገዱ ይወደዳል። ይህ መቃሙ ኢብራሂም የምንለው እስኪ ምንድን ነው? ረቡና ለይሰ ሐጀራን፣ የኛ ጌታ አላሁ ስብሓንሁ ወተዓላ ድንጋይ አይደለም። ወለይሰ ካዕበተን፣ ካዕባ አይደለም የኛ ጌታ። የኛ ጌታ አላሁ ስብሓንሁ ወተዓላ አካል አይደለም። ለይሰ ጅስመን ቢልመራ። ታዲያ መቃሙ ኢብራሂም ጋር እንድንሰግድ አላሁ ተዓላ ለምን አዘዘን? ምን ስለሆነ ነው ይህ መቃም? መቃሙ ኢብራሂም ብሎ ማለት ሰይዱና ኢብራሂም ዓለይሂ ሰላም ካዕባን በሚገነቡበት ጊዜ፣ ካዕባን በሰሩበት ጊዜ እላዩ ላይ ወጥተው የሚገነቡበት ያኒ ልክ እንደ መሰላል የሚጠቀሙበት ድንጋይ ነበረ። ዑለማኡ ሲራ የታሪክ ዑለማዎች ሲገልጹ ምን ይላሉ? ይህ ድንጋይ ከጀነት የወረደ ድንጋይ ነው ይላሉ። እዚያ ላይ ቆመው ግንብ እየገነቡ ደረጃው እየጨመረ ሲሄድ የግንቡ ደረጃ ያ ድንጋይም ወደ ላይ ከፍ ይልላቸው ነበረ። ኢብራሂም ዓለይሂ ሰላም ይገነባሉ፣ ኢስማዒል ደግሞ ድንጋይ ያቀብላሉ። እንዲህ እያደረጉ ነበር ካዕባን የገነቡት። ይህ ሐጀር፣ ይህ ድንጋይ የሰይዱና ኢብራሂም ዓለይሂ ሰላም እግር አሰር አለበት ይላሉ ዑለማዎች። እስካሁንም ድረስ ይታያል ያ ምልክት። ይህንን ሐጀር፣ ይህንን ድንጋይ አላሁ ስብሓንሁ ወተዓላ እንድናልቀውና እዚያ ቦታ መጥተን ሰላት እንድንሰግድ፣ ለአላህ ሰላትን እንድንሰግድ አላሁ ተዓላ ይህንን ትእዛዝ አስተላለፈ። ወተኺዙ ሚን መቃሚ ኢብራሂመ ሙሰላ። ነቢዩም ዓለይሂ ሰላቱ ወሰላም ጀዐለ الحجر يعني المقام، جعل المقام بينه وبين الكعبة ወደ ካዕባ ፊታቸውን አዙረው መካከል ላይ ሐጀሩል يعني ይህንን ሐጀር يعني መቃም ኢብራሂምን አድርገው ወደ ካዕባ ዞረው ሰገዱ። መሃል ላይ ያለው መቃሙ ኢብራሂም ነው። ለምንድን ነው? ይህ ቦታ የተባረከ ቦታ ስለሆነ፣ ይህ ድንጋይን አላሁ ተዓላ ስለባረከው ነቢይ የቆመበት الذي هو أحد أولي العزم ከአምስት ምርጥ ምርጥ ነቢያቶች አንዱ የሆኑት ሰይዱና ኢብራሂም ዓለይሂ ሰላም የረገጡት ብዙ ለየት ያሉ ነገሮች የታዩበት ልክ እንደ ሊፍት የሚወጣና የሚወርድ የነበረ ልዩ የሆነ ድንጋይ ነው። አላሁ ስብሓነሁ ወተዓላ ያንን ሺዓር ነውና የእስልምናን ታላቅነት ሐቀኝነት የሚገልጽ ምልክት ነውና ያንን ሺዓር ተዓዚም እንድናረግ አዘዘን። ذلك ومن يعظم شعائر الله فإنها من تقوى القلوب። ይህንን ተዓዚም ማድረግ ድንጋዩን ማምለክ አይደለም። ሙስሊሞች ሁሉም ወደ ካዕባ በሚሄዱበት ሰዓት የሚጓጉትና የሚናፍቁት ነገር አለ። ምን? ሩእየቱል ሐጀር ወተቅቢሉሁ ወለምሱሁ። ካዕባን ሄደው ካዕባ አጠገብ ሄደው የካዕባ ማዕዘን ላይ ያለው አንግሉ ላይ ያለውን ሐጀሩል አስወድን ከጀነት ነው የወረደው የተባለውን ይህንን ሐጀር ለመሳም ይጓጓሉ። ለምንድን ነው የሚጓጉት? ሐጀር ነው እኮ ድንጋይ ነው። በእጃቸው ለመንካት ይሞክራሉ፣ ከደረሱ ለመሳም። በል ሁወ ሙስተሐብ፣ ተቅቢሉሁ ሙስተሐብ፣ መሳሙ የሚወደድ ነገር ነው። ምን ስለሆነ ነው? አላሁ ስብሓነሁ ወተዓላ የተባረከ ስላደረገው ነው። ይህንን በረካ ፍለጋ ድንጋዩ ጋር መምጣትና መሳም በአላህ ላይ ማጋራት አይደለም። ይህ ሽርክ አይደለም። ዒባዳ ብሎ ማለት ድንጋይን መሳም፣ ይህንን አላህ ያላቀውን ድንጋይ መሳም ዒባዳ ማድረግ ድንጋዩን መገዛት አይደለም። ለነቢይ መተናነስ ዒባዳ ማድረግ አይደለም። ሰይዱና ያዕቁብ ዓለይሂ ሰላም ለሰይዱና ዩሱፍ መስገዳቸው እሳቸውን እየተገዟቸው አይደለም። መላኢካዎቹ ለሰይዱና አደም ስጁድ ማድረጋቸው ሰይዱና አደምን እያመለኩ አይደለም። አላሁ ስብሓነሁ ወተዓላ በመጥፎ ነገር አያዝም፣ በኩፍር አያዝም። ወላ የርዳ ሊዒባዲሂ ልኩፍር፣ ጌታችን አላህ ስብሓነሁ ወተዓላ ለባሪያዎቹ ኩፍርን ነገር መጥፎን ነገር አይወድላቸውም፣ አርጉም አይላቸውም። ታዲያ ከዚህ መግቢያ መረዳት ያለብን ነገር ምንድን ነው? ማንኛውም ተዘሉል ራስን ዝቅ ማድረግ ብቻ አምልኮ ተብሎ አይወሰድም። ወይም ደግሞ አንድን አላህ ያላቀውን ነገር ሄደን መሳማችን ብቻ ያንን ነገር ማምለክ ተብሎ አይወሰድም። ይህ ሙቀዲማ ወደፊት ለሚጠቀሱ ነገሮች ኢንሻአላህ ይጠቅመናል። ዒባዳ ማለት አብዛኛዎቹ ዑለማዎች የሄዱበት እንደነ አልሐፊዝ ሱብኪ ያሉት ሌሎችም እንደነ ራጊብ አልአስበሃኒ፣ አዘጃጅ የመሳሰሉት የቋንቋ ሊቃውንቶች መቼም የዓረብኛን ከሊማ ቃል ትርጉም ማወቅ ስንፈልግ ወደ ዑለማኡ ሉጋ የቋንቋ ሊቃውንቶች ዘንድ ነው መተን የምንወስደው። ሊአነሁም ሁሙ ልዋሲጣ በይነና ወበይነ መን ካኑ የተከለሙነ ቢሰሊቃ። ዓረብኛን በትክክለኛ መልኩ ያኒ ተምረውት ሳይሆን ኢነማ አድገውበት የሚናገሩት የነበሩት ሰሊቅዮች በእነሱ መካከልና በእኛ መካከል በእነሱና በእኛ መካከል ዋሲጣዎቹ መሃል ላይ ያሉት አማካዮች የቋንቋ ሊቃውንቶች ናቸው። አንዲት ቃልን ዓረብኛ ላይ ትርጉሟን ሳናውቃት ቀረን። ምንድነች ማዕናዋ? ምን ማለት ይሆን? ግራ ገባን። ምን እናደርጋለን? እኛ ሰሊቅዮች አይደለንም። ምንድን የምናደርገው? ሰሊቅይ ማለት ልክ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ከሳቸው ፊት የነበሩት አረቦች ያኒ ቋንቋቸው መሰረታዊ ቋንቋቸው ሆነው የሚናገሩበት ማለት ነው። እኛ ግን ሰዎች ዘንድ ሄደን እቺ ማዕናዋ ምንድነው፣ ይሄ ማዕናው ምንድነው እያለን የተማርን ሰዎች ነን። እሺ የአንዲት ከሊማ ማዕና ሲጠፋን ትርጉሟ ግራ ሲገባን ምንድነው የምናደርገው? ወደ ማዓጅም እንመለሳለን። የቋንቋ ሊቃውንቶች ሙዕጀሞችን መዝገበ ቃላት የዓረብኛ መዝገበ ቃላትን አዘጋጅተዋል። አረብኛን ቋንቋ መረዳት ወሳኝ ስለሆነ ቁርአን የወረደው በዓረብኛ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁወ ዓረቢይ የሚናገሩት የነበረው በዓረብኛ ቋንቋ ነው። ይህን ዓረብኛ ቋንቋ በሚገባ ለመገንዘብ እነዚያ በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበሩት ሰዎች ይህንን ቃል በምን ትርጉም ነው የሚጠቀሙት፣ ይህንንስ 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 የሚለውን ዑለማዎች በመዝገብ ላይ አስቀምጠው መዝገበ ቃላትን ሰብስበው ከነትርጉሙ አስቀምጠውልናል። ጀዛሁሙላሁ ኸይረን። ዒባዳ ማለት ላይ ከተለያየን የተለያዩ አስተያየቶች ከተሰጡ መመለሻዎቻችን እነዚህ ዑለማ ሉጋ ናቸው። እንመለስና እንጠይቃቸዋለን። አሁን የጠቀስናቸው አልኢማሙ ሱብኪ አልሓፊዝ አልሉጋዊ አልሙሐዲስ በጣም ትልቅ ዒልም የነበራቸው ናቸው። እንዲሁም ደግሞ አዘጃጅ የታወቁ ናቸው በቋንቋ ሊቅነት፣ አራጊቡ አልአስበሃኒ፣ ሌሎችም የቋንቋ ሊቃውንቶች ዒባዳን ማንኛውም ተዘሉል ብለው አልተረጎሙትም። ዝቅ ማለት ብቻ ወይም ደግሞ ያ ረሱላላህ ብሎ መጣራት ብቻ ወይም ደግሞ አጊስኒ እርዳኝ ብሎ መጣራት ብቻ ዒባዳ ነው አላሉ። አጣዓቱ መዐ አልኹዱዕ አይ መዐ ጋየት አልኹዱዕ፣ ከመፍራትና ከመተናነስ ጋር መታዘዝ፣ የመጨረሻው መተናነስ ማድረግ ይሄ ነው ዒባዳ ብሎ ማለት። የዑለማዎች ኪታቦች ሞልተዋል፣ ማየት ይቻላል። ዒባዳ ማለት ይህ ከሆነ ሽርክ ማለት እሳ ምንድን ነው? አሽርኩ ሁወ ዒባደቱ ገይሪላህ፣ ከአላህ ሌላ ያለን ነገር ማምለክ ማለት ነው። ያኒ መን ዐበደ ገይረ አላህ ተዓላ ፈቀድ አሽረክ፣ ከአላህ ሌላ ያለን ነገር ያመለከ ከሆነ ሙሽሪክ ሰው ይባላል። ኢዕቲቃድ أن غير الله تعالى يخلق يستقل بالفعل هذا شرك። ከአላህ ሌላ ያለ ነገር ብቻውን በራሱ ይፈጥራል ብሎ ማመን ከኢስላም ያስወጣ ሽርክ ይባላል። ከአላህ ሌላ ያለ ነገር አምልኮ ይገባዋል ብሎ ማመን ከኢስላም ያስወጣ ነው። ወለው ቃለ ይህ ሰው ቢልም እንኳን ለው ቃለ ኢንሳኑ አዕቡዱ ላህ ወአዕቡዱ ገይረሁ መዓሁ ሀዛ ሙሽሪክ፣ ከአላህ ጋር ሌላን ነገር እገዛለሁ ካለ እሱም ሙሽሪክ ይባላል። ለምን? ዓበደ ገይረ ላህ ተዓላ፣ አላሁ ተዓላ አይቀበለውም። ሙሽሪክ ብሎ ማለት هو من يستكبر على لا إله إلا الله። ሙሽሪክ ሰው ላ ኢላሃ ኢላላህ የሚለውን አይቀበልም፣ ይኮራል። አላሁ ተዓላ ያለን እንመልከት። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢላላሁ የስተክቢሩን። እነዚያ ሙሽሪኮች ላኢላሃ ኢላላህ ሲባሉ አይ አንቀበልም የሚሉት ነበሩ። የስተክቢሩን ይኮራሉ፣ ራሳቸውን ከፍ ያደርጋሉ። هذا هو المشرك። المشرك هو من يستكبر على لا إله إلا الله لا يقبل። ሙስሊም ሆኖ ከአላህ ሌላ ሌላ አምላክ የለም እያለ ላኢላሃ ኢላላህ እያለ በአላህ ጌትነት አምኖ ከዚያ በኋላ ግን ቀብርን ስለዘየረ ብቻ፣ ሳሊሖችን ስለወደደ ብቻ፣ ያ ረሱላላህ በማለት ስለተጣራ ብቻ ሙሽሪክ አይባልም። ይሄ ሰውዬ ሙስሊም ነው የሚባለው። ለምን? ሊአነሁ ረዲየ ቢላ ኢላሃ ኢላላህ፣ ላኢላሃ ኢላላህን ወዶ ተቀብሏል። ሙሽሪክ ግን ላ የቅበል ላኢላሃ ኢላላህ የሚለውን አይቀበልም። በል የስተክቢር አላሁ ተዓላ እንደነገረን المشرك يصرف العبادة الخاصة، يعني العبادة هي التي يستحقها الله تعالى ولا يستحقها غيره، يصرف هذه العبادة لغير الله تعالى። ሙሽሪክ ብሎ ማለት ይህንን ለአላህ ብቻ የተገባውን ዒባዳ የሚባለውን ነገር ለሌላው የሚያደርግ ነው። ሸይጣንም ያምልክ፣ ድንጋይንም ያምልክ፣ ነብይንም እገዛለሁ ይበል፣ ወልይንም እገዛለሁ ይበል፣ ጀበናንም አመልካለሁ ይበል፣ ምንንም ምንንም ጂንንም ይሁን ይሄ ሰውዬ ሙሽሪክ ነው ይባላል። لأنه صرف العبادة التي هي خاصة بالله تعالى لغير الله تعالى፣ ከአላህ ሌላ ላለ ስላደረገ ማለት ነው። አላሁ ተዓላ ምን አለ በቁርአን ላይ? وأعرض عن المشركين إنا كفيناك المستهزئين الذين يجعلون مع الله إلها آخر። ሙሽሪክ ማለት ማን ነው? በአላህ የሚያጋራ ማለት ከአላህ ሌላ ያለን ነገር ከአላህ ጋር ኢላህ ነው ብሎ የሚያመልክ ነው። الذين يجعلون مع الله إلها آخر፣ ከአላህ ጋር ሌላ አምላክም አለ፣ ልክ እንደ አላህ ያለ ሌላ አምላክም አለ ብሎ የሚያምን ሙሽሪክ ነው ይባላል። والمشرك يعبد غير الله፣ ሙሽሪክ የሆነ ሰው ከአላህ ሌላ ያለን ነው የሚያመልከው፣ አላህን አይገዛም። ولو زعم أنه يعبد الله لكنه لا يعبد الله፣ አላህን መገዛት ብሎ ማለት አላህን በብቸኝነት ማምለክ ማለት ነው። አላሁ ተዓላ ምን አለ በቁርአን ላይ حكاية عن المشركين፣ እነዚያ ሙሽሪኮች ምን ይላሉ? يقولون ما نعبدهم إلا ليقربونا إلى الله زلفى። ምን አሉ ሙሽሪኮች? እኛ እኮ እነዚህን ጣዖታት እኮ የምናመልካቸው፣ ልብ በሉ፣ قال هؤلاء المشركون፣ እነዚህ ሙሽሪኮች ምን አሉ? እኛ እኮ እነዚህን ጣዖታት የምናመልካቸው ወደ አላህ ይበልጥ እንዲያቃርቡን ነው ብለው አሉ። أقروا بأنهم يعبدون الأصنام والأوثان፣ ሙሽሪኮች ከአላህ ሌላ ያለን እንደሚያመልኩ ኢቅራር ያደርጋሉ። እንደዚህ አይነቶቹ ናቸው ሙሽሪክ የሚባሉት። يعبدون غير الله፣ ከአላህ ሌላ ያለን ያመልካሉ። أما المسلم المتوسل፣ አሁን እንመጣበታለን። لا يعبد غير الله مع الله፣ ከአላህ ሌላ ያለን ነገር አይገዛም። لا يعبد፣ ከአላህ ሌላ ያለን ነገር የሚገዛው ሙሽሪክ ነው። አላሁ ስብሓነሁ ወተዓላ እንደነገረን عن هؤلاء المشركين حكاية عنهم قال يقولون يعني ما نعبدهم إلا ليقربونا إلى الله زلفى፣ እኛ እኮ አንገዛቸውም ኢላ ቢሆን እንጂ የምንገዛቸው እንዲያቃርቡን ነው። إلى الله زلفى፣ ወደ አላህ ስብሓነሁ ወተዓላ ይበልጥ እንዲያቀርቡን ፈልገን ነው ይላሉ። እንግዲያውስ ሙሽሪኮች ከአላህ ሌላ ያለን የሚገዙ ናቸው።
قولهم ما نعبدهم إلا استثناء መግባቱ أي يعبدونهم ያመልኳቸዋል። ما معنى يعبدونهم ያመልኳቸዋል ማለት ምን ማለት ነው? يصرفون العبادة لغير الله ከአላህ ሌላ ላለ ዒባዳን ያደርጋሉ። وأما المسلم فلا يفعل ذلك ሙስሊም ግን ያንን አያደርግም። لا يعبد مع الله غير الله بل يعبد الله وحده الله سبحانه وتعالى ብቻ ነው የሚገዛው።